መስሎሻል? ደስታም እንዳለ ሀዘንም አለ። አባትሽ ሞተ እናትሽ ሞተች ብትባል ምን እንደምትሆኚ ለማየት ያብቃኝ። ቤተሰቦች፣ አድናቂዎች ንገሯት። የሚጠቅማትን የማይጠቅማትንም ለይታ ትወቅ። ትዳርም እንዳለ ሆኖ ቤተሰብም አስፈላጊ ነው።
እውነት ለመናገር በጣም ነው ያሳዘኑኝ እኒህ እናት ማለት ነው። በነገራችን ላይ ያው አይደለም እነሱ፣ እኛ ራሱ እኮ ተቃጥለናል እኮ፣ እኛ ራሱ እኮ በጣም ነው የተናደድን፣ በጣም ነው የተሰማን። ምክንያቱም ጊዜው ጠብቀው አይደለም የሚወራበት ጊዜ እንደው እናውራ እንኳን ካሉ ማለት ነው ጊዜ ነበራቸው የሚያወሩበት ጊዜ፣ በማይወራበት ጊዜ ነው እኮ ይሄንን ቃላትን የተጠቀሙት የተናገሩት፣ እሷንም ያስከፉ እናንተም ያስከፉ እኛንም ጭምር ማለት ነው። እና በጣም የሚያሳዝን ነገር ነው። እኔ እንደውም አንዳንድ ጊዜ ሩታ በይ የምትባል ነገር የምትል ነው የምትመስለው። እንዴት ነው አላቅም። ብቻ እናንተ ይኸውላችሁ ዝም ብላችሁ ከምታጨበጭቡ ማለት ነው ጀግናዬ እንድዬ እንድዬ ከምትሉ ምከሯት። እሷ ምክር ያስፈልጋታል። ሀይቀ ነው የምላችሁ። በቃ እሷ ምናልባት ወይ ልጅነትም ሊሆን ይችላል፣ ልጅነት ይመስለኛል፣ አለማወቅ ይመስለኛል፣ አላቅም። ብቻ ማስተዋል ያኔ ማስተዋል ያንሳታል ልጅቷ። ስለዚህ አጉል አድናቂ አትሆኑ። እስቲ እሷንም የምትጠቅሙ እስኪ ሆኑ አንዳንድ ጊዜ ማለት ነው። እና የሚባልና የማይባልን ነገር ለይተህ ማታውቅ ከሆነ እስኪ ምከሯት። እናንተ ሄዳችሁ ዝም ብላችሁ ትክክል ትክክል ከምትሉ ሄዳችሁ አስረዷት። ቤተሰብ እኮ ይቀድማል እኮ ከወንድ። ወንድ እኮ ባዳ እኮ ነው፣ ባዳ እኮ ነው ወንድ። ነገ እኮ ሊፈታሽ እኮ ይችላል። ሲፈታሽ እኮ ወዴት እንደምትሄጂ እኮ ታውቂያለሽ። ወደ እናትሽ ቤት ነው የምትሄጂው። እናትሽን አሳዝነሽ እንዴት ነው ወደ እናትሽ ቤት የምትሄጂው? በጣም ነው የሚያሳፍረው። ቅድሚያ ለቤተሰብ፣ ክብር ለቤተሰብ ይገባል። ቤተሰቦችሽን ሄደሽ ይቅርታ መጠየቅ አለብሽ። ይቅርታ መጠየቅ አለብሽ። ሀይቃ ነው የምልሽ እና ይሄ ስህተት ነው። እኔ እንደውም የተባለች ነው የሚመስለኝ እንጂ እንዴት እንዴ እህት እኮ እናት እኮ ነች። ለእናት መልስ እንደማይሰጥ ለእህት መልስ አይሰጥም። እና ማይሆን ስራ ነው። ትልቅ ጥፋት ነው የሰራችሁ ማለት ነው። አይደለም እናንተ፣ እኛ ራሱ ተናደናል እኮ፣ እኛ ራሱ ተናደናል። አይደለም የወለደች እናት የወለደ አባት አይደለችም እህት ማለት ነው። እና በጣም ነው የሚገርመው ወገኖች ማለት ነው። ስለዚህ ምከሯት፣ ምክር ያስፈልጋታል። እንደው እሷ እንኳን አጠፋች ቢባል እንኳን እሱ አሁን አብርሽ እኮ የሰራው ስራ እኮ ማለት ነው። አሁን የዛን ቀን የተናገረው ንግግር እንደውም መኖርም አልነበረበት፣ ምላሽም መስጠትም አልነበረበትም። ወይም ከካሜራ ጀርባ ሆኖ እሷ እንድታወራ ማድረግ ነበረበት። ወይም ደግሞ እሷንም ደግሞ እንደው ሰርተውም ቢሆን ቪዲዮ ማስጠፋትም እንኳን ነበረበት። ግን አብሮ ሆነው ነው፣ አብሮ ሆነው አብሮ ጎን ለጎን ቆመው ነው ምላሽ ሲሰጣጡ የነበረ፣ ለዛውም ለእህቷ። አሁን እሱ የእሱን እህት ማለት ነው። አሁን የእሱ እህት እንደው ማናት ያቺ ትንሿ ልጅ የሚሆን ትልቋም አንዳቸው አጥፍተው እንኳን ማለት ነው ወጥቶ ለእሷ ምላሽ ይሰጣታል። ልክ እንዳንቺ ወጥቶ ተቀብለሽ ደግሞ ከሱ ማይኩን ተቀብለሽ መልስ ትሰጫታለሽ። ለሱ እህት አሰጫትም አታደርጊውም። ግን አንቺ ነሽ እኮ ቤተሰብሽን ያስደፈርሽው ማለት ነው። አንቺ ነሽ እኮ ቤተሰብሽን ያስናቅሽው። ማይካት ሀቅ ማለት ነው። በጣም ያስናቅሽው እና እሱ እንኳን አድርገው ብትይ እንኳን የማያደርገው ነገር አንቺ አድርገሽዋል። እንዴ ግን ወዴት ነው የምትሄዱት? እንዴ ለዩቱብ ተብሎ እንዴ ምግቡ ቢቀረጽ ብትለቀው ምን ችግር አለው? ለምንድን ነው ግን ስግብግብ የምትሆኑት? አሁን እኮ በቃ ቀድማ ስለለቀቀችው በቃ ተናደዳችሁ። በቃ እናቷ እኮ አሉ እኮ እኔ ነኝ ቅረጭ ያልኳት አሉ እኮ። ቢለቀቅ ምን ችግር አለው? ይሄን ያክል ምቀኝነት እንዴ! ይሄን ያክል እንደው ምቀኛ የምትሏት እሷ ምቀኛ ትሏታለች። ምቀኛ እኮ እናንተ ናችሁ፣ አልታያችሁም እንጂ። እና በጣም የሚያሳፍር ነገር ነው። በጣም በጣም በሚዲያ በዚህ ልክ መመላለስም ጥሩ አይደለም። ቤተሰቦችም ደግሞ ከአቅማቸው በላይ ስለሆነባቸው ነው ወጥተው የተናገሩት። ደክመው ለፍተው ደክመው በሚያርፉበት ሰዓት፣ ደስታቸውን በሚያጣጥሙበት ሰዓት እናንተ ደግሞ ከዚህ ካሜራችሁ ደቅናችሁ እንደዚህ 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 ብላችሁ እነሱ መተቸት ጀመራችሁ። ያሳፍራል። እሱ ራሱ የማያደርገው ነገር ነው አንቺ ያደረግሽው። እኔ አላቅም ብቻ እኔ ምን አይነት አይምሮ እንዳላችሁ ራሱ አላቅም። አንዳንድ ጊዜ ሴቶች ወደድኩ ብላችሁ ደግሞ ማለት የማይሆን ቃላት ነው የምትናገሩት። በቃ ወንድ ጋር ከሄዳችሁ በቃ እናት አባታችሁን ቤት በቃ ማትረግጡት እኮ ነው የሚመስላችሁ፣ ማትረግጡት ነው የሚመስላችሁ። በቃ እኔ እንጃ በጣም ነው የምትገርሙት። ታስራችሁ እንደተለቀቀ ሰው፣ ታስሮ እንደተፈታ ሰው ነው የሚያደርጋችሁ ወንድ ጋር ስትሄዱ ማለት ነው። ነገ እኮ ዞረሽ የምትገቢ እኮ እናት አባትሽ ቤት ነው። እሱ ቤተሰብ ጋር እኮ አይደለም የምትሄጂ። ዛሬ አግብቶሽ ነገ ቢፈታሽ የምትሄጂ ቤትሽ ነው የምትሄጂ፣ እናት አባትሽ ቤት። እሱ ቤት አትሄጂ፣ እሱ አክስት ቤት አትሄጂ፣ እሱ ወንድም ቤት አትሄጂ። ቀጥታ እናትሽ ቤት ነው የምትሄጂ። በቃ ይሄንን ለምንድን ነው በመጀመሪያ ደረጃ ማታስታውሉት? ሞትም እንዳለ እኮ መለያየትም እኮ አለ።
ዛሬ ይወደናል፣ በቃ ከሁለተኛ እንጣላም፣ እድሜ ልክ ከሱ ጋር እኖራለሁ ብላችሁ ራሳችሁ አይምሯችሁ ማሳመን የለባችሁም። ገባችሁ አይደለ? ምን ታውቃላችሁ እናንተ? እና እነኚህ ቤተሰቦች ደግሞ በጣም ትልቅ ስህተት ነው ያጠፋችሁት። ይቅርታ መጠየቅ አለባችሁ። እውነቴን ነው የምላችሁ፣ ይቅርታ መጠየቅ አለባችሁ። ይቅርታ ቢጠይቁ እንኳን በቃ ያኔ ማይሻል ነገር ነው። በቃ እነሱ ልባቸው በጣም ነው የእነሱም ቅስማቸውን የሰበራችሁት ማለት ነው። በጣም ቅስማቸውን ሰብራችኋል። እና በጣም ነው የሚያሳዝነው። ግን እንደዚህ በሚዲያም ብዙም ባትመላለሱ አሪፍ ይመስለኛል። የዚህ ሁሉም ጥፋት ደግሞ እሷ ነች። በጣም ጥፋት ነው ያጠፋችው። ለእህቷ ወታ በሚዲያ ምላሽ መስጠት አልነበረባትም። ቪዲዮም ደግሞ ቢለቀቅ ምንም ችግር የለውም፣ ቀድማ ብትለቀውም። አሁን ይህ ሁሉ ጸብ ያነሳው ሜላት ምግቡን ሲሰራ የድግሱን ምግብ ቀርጻ ስለለቀቀችው ለምን አንቺ ቀርጸሽ ለቀቅሽው እኛ ሳንለቅ እኛንን መልቀቅ የነበረብን እንጂ አንቺ አይደለሽም በሚለው ነው ጦርነቱ የተነሳ ወገኖቼ ማለት ነው። በዚህ ነው ጦርነቱ። ሌላ ምንም ነገር አጥፍታም እኮ አይደለም። እና ከዚህ በፊት የተቀመጠ እንግዲህ ያው ያጋለጸችው የቡታጅራ ልጆች መሆናቸውን ተናግራለች። በቃ ያለው ነገር እውነታውን ተናግራለች። እና አንድም ይሄንን በጣም አስቆጣቸው ማለት ነው። አስቆጣቸው በጣም እንዴ! ምንም እኮ ውሸት እኮ ተደብቆ እኮ አይቀርም እኮ ይወጣል። ስለዚህ ለእናንተም ጥሩ ነው። እንኳንም በጊዜ በቃ የቡታጅራ ልጅ መሆኗን ሁሉም ነገር ሚስጥሩ ስለወጣ ለእናንተ እንደው ጥሩ ነው፣ የሚያስደስት ነገር ነው። ስለዚህ ጥፋት የለም። ቢያንስ እንኳን ዝም ብላችሁ አጉል አድናቂ ነን ባዮች እስኪ ምከሯት፣ እሷ ማለት ነው ምከሯት። ታይ እህትሽ ናት፣ አክብሪያት። ቤተሰብ ይቀድማል፣ ከወንድ ቤተሰብ ይቀድማል፣ ከባል ቤተሰብ ይቀድማል። ቀድመሽ ቤተሰቦችሽን ይቅርታ ጠይቂ፣ ከቤተሰቦችሽ ጋር ተነጋገሪ፣ ቤተሰቦችሽ ጋር ቅረቢ ማለት አለባችሁ። ይቅርታ እንኳን ሳይጠይቁ ነው ሽማግሌውንም የተላከው ማለት ነው። በጣም ነው የሚገርመው እኮ። እና ይሄ ስርዓት ያለው ነገር አይደለም። ስለዚህ በጣም ነው ያፈርኩት። እነሱማ ተቃጥለዋል እኮ፣ አባት ጭምር ነው እንግዲህ ምላሽን የሰጠው ሰምታችኋል። ካልሰማችሁ እንግዲህ ሜላት ቤት ገብታችሁ ማዳመጥ ይኖርባችሁ። እኔም በነገራችን ላይ አሁን ላይ ነው ያየሁት፣ ያው ስራ busy ስለነበርኩ አላየሁም ነበር። በጣም እንግዲህ ያሳዝናል። ከእንደዚህ አይነት ነገር ደግሞ አላህ ይጠብቃችሁ ሁላችሁንም ማለት ነው። እና ሞኝ አትሆኑ፣ አፈቀርኩ ብላችሁ አትሞኙ ማለት ነው። እና መዋደድ እንዳለ መጣላትም አለ፣ መጋባት እንዳለ መለያየትም አለ። ገባችሁ? ይህንን ደግሞ እያሰባችሁበት ነው መግባት ያለባችሁ። ነገ መግቢያ የት ነው? አብሬ ከሱ ጋር ዘልቃለሁ አልዘልቅም፣ ምን ይፈጠር ይሆናል የሚለው ነገር አገናዝቦ በመጀመሪያ ደረጃ እና አትሸወዱ ሴቶች፣ የትምህርት የሆናችሁ ለእናንተ ቤተሰብ በዚህ ልክ በሚዲያ መልስ አይሰጥም። ለቤተሰብ ጭራሽ መልስ አይሰጥም። አይደለም ቤተሰቦች እንደዚህ እንደዚህ ናቸው፣ እህቶቼ እንደዚህ እንደዚህ ናቸው፣ እህቴ እንደዚህ ነች ሊባል ይቅርና ስለ ቤተሰብ ሚስጥር እንኳን በሚዲያ እንኳን መወራት እንኳን የለበትም፣ ነውር ነው። ስለ ቤተሰባችሁ በቃ ጨርሶ ራሳችሁ እዛ ካሜራ ጀርባ ላይ እና ሚዲያ ላይ እንደዚህ ወጥቶ ምላሽ መሰጣጠት በጣም ነው የደበረኝ። ከእነዚህ አይነት ነገር ደግሞ ይሰውራችሁ። እውነቴን ነው የምላችሁ። እና ሜላት በጣም ጀግና ጎበዝ ናት፣ ጠንካራ ልጅ ናት። እና እነሱም እንኳን ምላሽ ሰጡ። ምክንያቱም ሁሉም ሰው ሜላት ጥፋተኛ እንደነበረች ነው ሲሰድቧት፣ ምንም ሲሏት፣ ብዙ ነገር ሲሏት ነበረ እና በጣም ነው የሚያሳዝነው። ለማንኛውም ክብር ለቤተሰብ፣ ክብር ለእናት ለአባት። እውነት እንዴ እነሱ ሲኖሩ እኮ ነው እኛ የምንኖር። እነሱ ሲኖሩ እኮ እኛም እኮ ደስተኛ የምንሆነው። ወንድም ደግሞ የሚወዳችሁ እንኳን ቤተሰብ ሲኖራችሁ ነው። አንዳንድ ወንዶች እንደውም ቤተሰብ ከሌላችሁ እውነቴን ነው የምላችሁ ብዙ ወንዶች አያከብሯችሁም። ቤተሰብ ካላችሁ ደግሞ እናት አባት ካላችሁ ደግሞ ቢያንስ እንኳ ትከበራላችሁ ማለት ነው። እንዴ ቤተሰብ እኮ እናት አባት በተለይ ማለት ነው እንዴ እኔ ወርቆች እና ክብር ለቤተሰብ እንስጥ በመጀመሪያ ደረጃ። ሌላው ወንድ ባዳ ነው፣ ባል ባዳ ነው፣ ባዳ ነው። ስለዚህ ክብር ለቤተሰብ ብያለሁኝ። እናንተ ክብር ለቤተሰብ በሉ ማለት ነው። ቤተሰባችሁን ውደዱ፣ አክብሩ፣ ሚስጥርን ወደ ውጭ አታውጡ። በቃ ተመካከሩ፣ ተዋደዱ። ጥፋት ካለባችሁ ካጠፋችሁ ደግሞ ይቅርታ ተባባሉ፣ ታረቁ። በቃ ምንድን ነው በዚህ መልክ መልስ መስጠት ተገቢ አይደለም። ሜላትዬ በርቺ፣ ጎበዝ፣ ጀግና ሴት ነሽ ማለት ነው። ሄዳችሁ አትዩላትም ብላ ነበረ። እንሄዳለን እናያለን። እንዲህ ሀቁ ያለ እነሱ ጋር ስለሆነ ማለት ነው። በደንብ አድርገን የምናየው እንደው አትሄዱም አትዩላትም ለካ ብላ ነበር እኮ ረስቸው ነበር። ለማንኛውም ቻው፣ ሰላም ሆኑልኝ ውዶች፣ እወዳችኋለሁ። Bye bye።